ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ የሆነ ገለጣ ማድረግ የምፈልጋቸው ነገሮች አሉ። ትናንትና ላይ በተሰራው prank ቪዲዮ የሆነ ልጆች ቅሬታ ፈጥሮባቸዋል። ከኔ ጋራም ክርክር የፈጠረ ነገር ስለሆነ so በዛ ዙሪያ ደግሞ እኔ የሆነ ገለጣ ማድረግ እፈልጋለሁኝ። አንድና አንድ ነገር መረዳት ያለብን ነገር ቢኖር ፍቅር እውነት ነው። ፍቅር እውነት ነው ካልን ደግሞ ለፍቅር ብዙ አይነት መስዋዕት መክፈል ግድ ይለናል ማለት ነው። So ይሄ ምንድን ነው? ትናንትና ላይ ቡራ ሊሄድ ነው ብሎ ነበር አይደለ? ሀይሚዬን prank ያደረጋት። ግን ውዶቼ ከዛ በፊት ይሄ ቪዲዮ ከተመቻችሁ ሀሳብ አስተያየታችሁን በ comment አስቀምጡ፣ like share አድርጉ። እና ወደ ሀሳቤ ስመለስላችሁ ምንድን ነው፣ ብሩኬ ትናንትና ላይ ሀይሚን ልሄድ ነው በማለቱ የሆነ ቦታ ላይ ቅሬታ የፈጠረባቸው ልጆች አሉ። እኔንም ውስጥ መስመር ማውራት የፈለጉ ሰዎች ነበሩ። ግን እኔ ለእነሱ የመለስኩትን መልስ ነው እዚጋ እናንተም የአሳብ እናንተ ውስጥ የአሳብ ተፈጥሮ ከሆነ አጠቃላይ መልስ ለመስጠት ነው። ብሩኬ ሊሄድ ነው ሲል ሀይሚ አትሄድ ማለቷ ልክ እኮ ነች፣ ግን ልክ አይደለችም። ሁል ጊዜ በቃ ያለሱ ብቻዋን መኖር እንደማትችል ለምንድን ነው የምታሳየው? እንደዛ አይነት feeling ለምን ታሳያለች ሁል ጊዜ የሚል ነገር ነው የተነሳው። ነገር ግን እኔ አንድና አንድ ነገር እንደዛ ብላችሁ ይህንን ሀሳብ ላነሳችሁ ሰዎች አንድና አንድ ነገር እኔ ሀሳብ ልሰጣችሁ የምፈልገው ነገር ለእናንተ እንደሰጧችሁ ያንን ሀሳብ ፍቅር እውነት ነው። አዎ፣ love is true። እና ፍቅር እውነት ነው ካልን ደግሞ እውነተኛ ፍቅር ልባችን ውስጥ ካለ የምንወደውን ሰው አይደለም ለ2 ቀን ለ3 ቀን ይቅርና ከአጠገባችን ማጣት ለሰከንድ እንኳን ያክል መራራቅ ይከብዳል። ይሄ ፍቅር ስለሆነ ማለት ነው። ስለዚህ አንድ ያልተረዳችሁት ነገር፣ ሀይሚን ያልተረዳችኋት ነገር፣ እሷ እኮ ያኔ አትሄድ ብላ እንደዛ የከፋት ትክክለኛ አፍቃሪ ስለሆነች፣ የለመደችው እሱንና እሱን ስለሆነ፣ like እንደ ጓደኛ፣ እንደ ፍቅረኛ፣ በቃ እንደ ወንድም የቀረበችው ከምንም በላይ ብሩኬን ስለሆነ so ይደብራታል። ያ ደግሞ የምል እንኳን የወደደችውን ሰው ይቅርና የለመድናቸውን ጓደኞቻችን እንኳን ሲለዩን የሆነ ይከፋናል አይደለም? ስለዚህ አንዳንድ ጊዜ የሆነ negative የሆነ ሀሳብን ከማሰባችን በፊት ለምን እሷ እንደዚህ ሁል ጊዜ እንደዛ ትለምነዋለች፣ ለምንስ እንደዛ ታረጋለች ብለን like እሷን ከምንቆጣ ወይንም እሷ ላይ የሆነ አስተያየት ምናምን ከምንፈጥር ሀይሚ ከምን አንጻር ነው እንደዛ አይነት ነገሮችን ልትል የቻለችው የሚለውን ላይ ነው focus ማድረግ ያለብን። ሁልጊዜ ደግሞ ይሆናል የለ ትንሽ ነገር ስናገኝ መጨቃጨቅ አስፈላጊ አይደለም ባይ ነኝ። ምክንያቱም አሁን እነሱ በቃ ይሆናል ሌለ በጣም ፍቅር ላይ ናቸው። ደግሞ የሀይሚዬ ውበት፣ ወይኔ ረስቸው ሞት ይርሳኝ። የሀይሚዬ ውበት ደግሞ እንዴት እኮ እንደሚያምር እያደር ጨመረ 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 ውበቷ እንደ አበባ ፍክት ፍክትክት እያለች አይደለ እንዴ ልጃችን ንግስታችን። በነገራችን ላይ የኔ ዘመን ብቸኛዋ ንግስት ብዬ ሰይሜያታለሁ። ይችንም ስም ቀይ ስረቋት አሉ፣ እንዳትሰርቁ፣ ይሄ ራሴ ነው። እና ንግስቷ ሁሌም ምር ምር በይልን። ሌላው ነገር ደግሞ ሀይሚ እንደዛ ብሩኬ ለመነችው ለምን እንደዛ አይነት ነገር ታሳያለች ምናምን ነገር ምናምን እንደዛ አይነት negative የሆነ ሀሳብ አናስብ ውዶቼ። እኛ እኮ የምናየው እኛ ማፍቀራችንን እንጂ ያ ሰው እኔ ያፈቀርኩትን ያክል ያፈቅረኛል ብለን አናስብም። ራሱ ነው ባለቤቱ ነው የሚያውቀው። እኔ ከሌ እወድሻለሁ ብልሽ like አንቺ ምን ያክል እንደምትወጂኝ ልብሽ ነው የሚያውቀው፣ እኔ አይደለሁኝም። So ሀይሚ የራሷን ውዴታ እንጂ የምታንጠባርቀው እሱ ካጠገቧ ቢለያት ለአንድ ቀንም እንኳን ቢሆን ምን ያክል እንደሚደብራት ራሷ ናት የምታውቀው። ምክንያቱም በቦታው ያለችው እሷ ነች። እሱን ነው የለመደችው፣ እሱን ነው የወደደችው። እንደሱ የሚሆንላት ሰው ስለሌለ ነው ብለን ማሰብ ነው እንጂ ያለብን like direct የሆነ እንትን ባንል ጥሩ ነው። እኔ ያናደደኝና ያበሳጨኝ like ቤካና ያቺ ስምረት መተባበራቸው ለ prank ኡ እሱ part ላይ አናዶኛል። እውነቱን እናውራ ከተባለ ለምን ስምረት አሁን ለሁለተኛ ጊዜ ነው ስትተባበርለት ለብሩኬ፣ የሆነ ጊዜም ተባብራለታለች ካስታወስን፣ ያን ጊዜም ሀይሚ እምባ አቅርራለች። ትናንትን በድጋሚ ያ ሲደገም like ቅሬታ ፈጥሮብኛል እኔ በግሌ።
So prank መደራረግ ካለባቸው ብሩኬና ሀይሚ ራሳቸውን ችለው ማንም ሳይደረብ ማንም ሳያግዝ እንትን prank ቢደራረጉ እንደኔ አሪፍ ነው። አሁን ትናንትና እነሱ መተባበራቸውን ሀይሚ ምንም የምታውቀው ነገር የለም። Like እንዳይደብራት ብለው አልነገሯትም። ከካሜራ ጀርባ በኋላ ይነግሯት ከሆነ እንጂ ማለት ነው። እኔ አልሰማውኝም። እኛ ተባብረን ነው፣ እኛ እናውቃለን ምናምን ምናምን ሲሉ አልሰማውኝም እኔ በግሌ። So እንደዛ አይነቱን እነ ሶስተኛ ሰው ባይጨምሩ የሚለውን ሀሳብ ብታነሱ ጥሩ ነው። ሶስተኛ ሰው ባይጨምሩ፣ ባይተባበሩ። ምክንያቱም እዚህ ጋር አንድ ሰው ማልቀስ የለበትም። እኔ ሀይሚ እንድታለቅስ አልፈልግም። አዎ prank አድራጊ ነች። ከባድ ነው prank ኳ። ብሩኬን prank አድርገዋለች። I know መበቀል ካለባት አዎ ግዴታዋ ነው፣ ትበቀለው። ለምን like ይበቀላት ይበቀላት። ለምን እሷም ከባድ prank ነበር በሰዓቱ ያደረገችው። ያንን ደግሞ ግድ መክፈል ስላለበት በእንደዛ አይነት መንገድ ልሄድ ነው ብሎ እሷን like አሌላ አንድ ሰው ደካማ ጎናችንን አይቶ ነው አይደለም የሚፈታተነን። የሀይሚ ድክመት ደግሞ ያ ስለሆነ ልሄድ ነው ሲላት የሚከፋት ነገር ስለሆነ በቃ በደካማ ጎኗ አገኛት፣ prank አደረጋት። So prank ነው። ዝጋ ዝም ብለን የሆነ ነገር ባናስብ፣ negative የሆነ ነገሮችን ባናስብ በጣም ጥሩ ነው ባይ ነኝ። ቡራና ሀይሚዬ ራሳችሁ ሁለታችሁ prank ተደራረጉልን እባካችሁ። ሶስተኛ ሰው ወገን እየጨመራችሁ አንድ ሰው በጣም እንዲጎዳ ባናደርግ በጣም መልካም ነው። ብሩኬም እዚህ ጋር ቅሬታ እንዲፈጥርበት አልፈልግም። እኔም ሀይሚም እንደዛው ቅሬታ እንዲፈጥርባት አልፈልግም። ሁለቱ ሲበቀሉ፣ ሁለቱ እርስ በራስ ሲጨልሉ ነው እኔ ደስ የሚለኝ። ብሩኬና ሀይሚ እርስ በራስ ሲጨልሉ ይሄ የረጅም ተከታታይ ድራማቸው ሳይሆን ይሄ የአንድ ቀን በቃ እንደዚሁ ማለት ነው። ቀልጠፍ ቀልጠፍ ያለ prank እና የሆነ የረጅም ድራማ ሲጀመር ብዙ ነገሮች እኛ ራሳችን ብዙ ነገሮችን ነው የምንናገረው። ሰው ማስቀየም ነው የሚሆንብን አረለ እንደ ቤተሰብ። እናንተም ያንን ነገር አትፈልጉትም፣ ትጨናነቃላችሁ። መቼ ነው የሚታረቁልን ምናምን። አሁን ባለፈው አንድ ወር ነው የቆየው ድራማው። ስለዚህ ድራማ እነሱ እየሰሩ እኛ ከልባችን እየተናደድን እነሱን መሳደብ የለብንም ባይ ነኝ።